ወጣቷ ኢትዮጵያዊት አትሌት የኔዋ ንብረት ኢትዮጵያን ማስጠራቷ ቀጥላበታለች። በአሯሯጧ የቀድሞ ጀግና አትሌቶች ጥሩነሽ ዲባባና መሰረት ደፋር ትመስላለች በሚል በብዙዎች እየተሞገሰች ያለችው የኔዋ ንብረት ኢትዮጵያ ለዓመታት ውጤት አጥታ በቆየችበት በ10,000 ሜትር አንደኛን ደረጃን በመያዝ ከዓለም ዙሪያ ካሉ አትሌቶች ሁሉ ልቃ ተገኝታለች። መረጃውን በስፋት ይዘኗል። አብራችሁን ስትቆዩ የምትሰሙት ይሆናል። በሌላ መረጃ ደግሞ የጉዳፍ ጸጋይ የ5000 ሜትር የሴቶች ሪከርድ አደጋ ተጋርጦበታል። የጉዳፍ ሪከርድ ለምንና እንዴት ስጋት ሊፈጥር ቻለ? በአንጻሩ ኬንያውያን በዚህ ጉዳይ አንዳች ደስታ እንሰማለን በሚልም በተስፋ እየተጠባበቁ ናቸው። እንዴት ካላችሁ መረጃውን ይዘናል። አብራችሁን ስትቆዩ ትሰሙታላችሁ። እንዲሁም በተጠባቂው የማራቶን ውድድር ላይ የኢትዮጵያ አትሌቲክስ ፌዴሬሽን መግለጫ ሰጥቷል። አዳዲስ መረጃዎችንም አጋርቷል። በዚህ የመረጃ ሰዓታችን የምትሰሙት ሌላኛው ጉዳይ ነው። የብዙዎችን ልብ የሰበረው የሊቨርፑሉ ተጫዋች የነበረውና ትናንት በድንገት በመኪና አደጋ ሕይወቱን ያጣው ዲያጎ ጆታ በሚመለከት አዳዲስ መረጃዎች በመውጣትም ላይ ናቸው። የተለያዩ ታዋቂ ስፖርተኞችም በህልፈተ ሕይወቱ ዙሪያ አስገራሚና ግራ አጋቢ አስተያየቶች በመስጠት ላይ ናቸው። መረጃዎች እየወጡም ነው። ሌሎችም አዳዲስ መረጃዎች ይዘናል። ሰላም ሰላም፣ ቻናላችንን like፣ share፣ subscribe በማድረግ እንድትወዳጁን በአክብሮት እየጋበዝናችሁ ወደ መጀመሪያ መረጃችንን እናልፋለን። ወጣቷ ኢትዮጵያዊት የረጅም ርቀት ሯጭ የኔዋ ንብረት የአትሌቲክሱ መንደር ክስተት ሆና ብቅ ብላለች። በተለይ ኢትዮጵያ በታላቅ የዓለም አትሌቲክስ ውድድሮች ላይ በረዥም ርቀት ማለትም በ5000 እና በ10,000 ሜትር የሴቶች የወንዶች ውድድርም ለዓመታት የምትታወቅበት ውድድር እንደነበረ የሚታወቅ ነው። ከቅርብ ዓመት ወዲህ ግን በእነዚህ ርቀቶች ወጥ አቋም ያላቸው አትሌቶች ማግኘት እጅግ አዳጋች ሆኖም ቆይቷል። እነ መሰረት ደፋርና ጥሩነሽ ዲባባ አይነት ለዓመታት የዘለቀ ወጥ አቋም ያላቸው አትሌቶችም ብዙም ባለማግኘታችን የምንታወቅባቸው እነዚህን ርቀቶችም በኬንያውያንና በሌሎች ሀገሮች አትሌቶች ተወስዶብን ቆይቷል። አሁን ግን አንዲት ጀግኒት ተከስታለች። የኔዋ ንብረት ትባላለች። የጥሩነሽ ዲባባ ቀንደኛ አድናቂ ብቻም ሳትሆን እሷን አርአያ አድርጋ አትሌቲክሱን መንደር መቀላቀሏንም አውጃለች። ይህች ወጣት አትሌት ታዲያ በ10,000 ሜትር የሴቶች ውድድርም የ2025ቱ ደረጃን በአንደኝነት ደረጃ ቁጭ ብላ ትመራለች። የኔዋ ከዓለም ዙሪያ ካሉ አትሌቶች ሁሉ የ2025 ፈጣን ሰዓት ያስመዘገበች አትሌት በመሆንም አንደኛ ደረጃ ይዛለች። የዓለም አትሌቲክስ በይፋዊ ድረገጹ ላይ እንዳስነበበው የኔዋ ንብረት አንደኛን ደረጃ የያዘችው ባለፈው የፈረንጆቹ ሰኔ 11 ቀን በኦስሎ በ10,000 ሜትር ያስመዘገበችው ውጤት አማካኝነት ነው። የኔዋ በዚህ የኦስሎ የ10,000 ውድድርም ያስመዘገበችው 30 ደቂቃ 28 ሴኮንድ 82 ማይክሮ ሴኮንድ የሆነ ሰዓት የ2025 ምርጥ ሰዓት መሆኑም የዓለም አትሌቲክስ ይፋ አድርጓል። ሁለተኛ ደረጃ የያዘችው ኬንያዊቷ መርየም ቼቤት ስትሆን ባለፈው ሰኔ 11 በዚሁ በኦስሎ ያስመዘገበችው 30 ደቂቃ ከ32 ሴኮንድ ከ90 ማይክሮ ሴኮንድ የሆነ ጊዜ ነው። እንግዲህ ሁለተኛ ደረጃ እንድትይዝ ያስቻላት። ሶስተኛ ደረጃን የያዘችው ደግሞ ኢትዮጵያዊቷ ጫልቱ ዲዳ ስትሆን እስከ 10ኛ ደረጃን የያዙት የተለያዩ የአውሮፓ ሀገራት መሆናቸውም የዓለም አትሌቲክስ ይፋ አድርጓል። በተለይ የኔዋ ንብረት በአስገራሚ ብቃቷ ብዙዎች ያስደነቀች የምትገኝ አትሌትም ሆናለች። ባለፈው ሰኔ በተካሄደው የኦስሎ የዳይመንድ ሊግ ላይ አንደኛ ደረጃን በመያዝ ምርጥ ብቃቷን ያስመሰከረችው ይህች አትሌትም ብዙዎች ያልሰሙት ግን ደግሞ የኔዋ ከዚያ በፊት ለ10,000 ውድድር ተዘጋጅታም ሆነ ተወዳድራ አለማወቋ ነው። ለኦስሎ የዳይመንድ ሊግ ዝግጅትም ያደረገችው ለ5000 ሲሆን በድንገት በአሰልጣኟ ግፊት ነው 10,000 እንድትሮጥ የተደረገችው።
ነገር ግን አጋጣሚውን በመጠቀም የሮጠችው የኔዋ ንብረት አንደኛ የወጣች ሲሆን የ2025 ምርጥ ሰዓትን በማስመዝገብ አንደኛ ደረጃን እንድትይዝ አስችሏታል። ዛሬ ሌሊት በታላቁ የኦሪገንም የሴቶች የ10,000 ሜትር የኢትዮጵያን ወክላ አትሌት ንብረት የምትሮጥ ሲሆን ከወዲሁ ርቀቱን በአንደኛ ደረጃ ይዛ ታጠናቅቃለች የሚል ቅድመ ግምትም አግኝታለች። እኛም ከወዲሁ ለዚህች ወጣትና ጀግና አትሌት ድል እንዲገጥማት እንመኛለን። በሌላ መረጃ ደግሞ እጅግ በከፍተኛ ጉጉት ሲጠበቅ የነበረው ይኸው የኦሪገን የትራክ ውድድር ሊጀመር ነው። ይህ ውድድር የዓለምን ትኩረት የሳበው ውድድር ነው። በተለይ የ5000 የሴቶች ውድድርም ታላቅ የሆነ እልህ አስጨራሽ ፉክክር የሚደረግበት እንደሚሆንም ይጠበቃል። የርቀቱ ባለ ሪከርዷ ጉዳፍ ጸጋይና የፓሪስ ኦሎምፒክ ድርብ ወርቅ ባለቤቷ ቢትረስ ቺቤት ያገናኘው ይህ ውድድር በዓለም ዙሪያ በጉጉት እንዲጠበቅ አድርጓል። ምክንያቱም ጉዳፍ ጸጋይ ሪከርዷን ላለማሰበር ወይም ለማስቀጠል ስትሮጥ በምርጥ ብቃት ላይ የምትገኘው ኬንያዊቷ ቢትረስ ቺቤት ደግሞ ሪከርዱን ሰብራ ወደ ኬንያ ለመውሰድ የሚደረግ የዓመቱ ታላቅ ፍልሚያም ነው። ቼቤት ይህ ውድድር ላይ የ5000 የሴቶች ሪከርድ በእጇ ለማስገባት እንደምትሮጥም የኬንያ መገናኛ ብዙሃን በመዘገብ ላይ ናቸው። እጅግ ምርጥ አቋም ላይ የምትገኘው ቼቤት ውድድሩን ለማሸነፍ ብቻም ሳይሆን ሪከርድም ጭምር ለመስበርም ይሆናል ማለት ነው የምትሮጠው። ለዚህ ይመስላል የኢትዮጵያን አትሌቲክስን በቅርበት የሚከታተሉ ታዛቢዎችም የቼቤት ወቅታዊ ብቃትን መነሻ በማድረግም ሪከርዱ ወደ ኬንያ ሊሄድ ይችላል በሚል ስጋት አድሮባቸዋል። ቢትረስ ቼቤት በ2024ቱ የፓሪስ ኦሎምፒክ በ5000 እና በ10,000 ሜትር የወርቅ ሜዳሊያ ባለቤት መሆኗ የሚታወስ ነው። እንዲሁም በ2025 ሞሮኮ ራባት ላይም በ3000 ሜትር 8 ደቂቃ ከ11 ሴኮንድ ከ56 ማይክሮ ሰኮንድ በሆነ ሰዓት በመግባት ቢትሬስ ማሸነፏ ይታወሳል። ከጥቂት ሳምንትም በፊትም በጣሊያን ሮም በተደረገው የ5000 ሜትር ውድድርም ጉዳፍና ቤትረስ በከፍተኛ ደረጃ ይፎካከራሉ ተብለው ተጠብቀው የነበረ ቢሆንም ውድድሩን ግን በሙሉ ብልጫ ያሸነፈችው ቤትረስ ቸቤት እንደነበረች አይዘነጋም። ዛሬ ሌሊትም በአሜሪካ ኦሪገን በሚደረገው በዚሁ የዓመቱ ታላቅ ፍልሚያ ማን ያሸንፍ ይሆን? እንግዲህ ውድድሩን አብረን የምንመለከተው ይሆናል። በዚሁ በኦሪገኑ የሌሊት ውድድርም በወንዶች 10,000 ሜትር ደግሞ በውድድሩ የተሻለ ሰዓትና ውጤት ያላቸው ስድስት ኢትዮጵያውያን አትሌቶች ከ12 ጠንካራ ኬንያውያን ጋራ ለቶኪዮ የዓለም ሻምፒዮና ሚኒማ ለማሟላት ብርቱ ትንቅንቅ የሚያደርጉ ይሆናል። በኢትዮጵያ በኩል በሪሁ አረጋዊ፣ ሰለሞን ባረጋ እንዲሁም ወጣቱ አትሌት ቢኒያም መሀሪ፣ ታደሰ ወርቁ፣ ሀጎስ ገብረ ሕይወትና መዝገቡ ስሜ ለተሻለ ሰዓትና እንዲሁም ደግሞ የቶኪዮ የዓለም ሻምፒዮና ሚኒማ ለማሟላት ይሮጣሉ። በሌላ አዲስ በተሰማ መረጃ ደግሞ 41ኛው የሻምበል አበበ ቢቂላ ማራቶን ውድድር እሁድ በሐዋሳ ከተማ ይደረጋል። ከተለያዩ ክለቦች፣ ክልሎችና ከተማ አስተዳደሮች የተወጣጡ ከ46 በላይ አትሌቶች የሚሳተፉበት ይኸው የሻምበል አበበ ቢቂላ የማራቶን ውድድር የፊታችን እሁድ እንደሚደረግ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ኮማንደር አትሌት ስለሺ ስህን ተናግረዋል። በየዓመቱ በድምቀት የሚደረገው የማራቶን ውድድር ለማከናወን ከፍተኛ ዝግጅትም ስለመደረጉ ኮማንደር አትሌት ስለሺ ስህን ትናንት በተሰጠ ጋዜጣዊ መግለጫ ገልጿል። ሌላው እጅግ አነጋጋሪና አሳዛኝ መረጃ ትላንትና ተሰምቷል። የሊቨርፑሉ ተጫዋች የነበረውን ዲያጎ ጆታ በመኪና አደጋ ሕይወቱ ማለፉን ተከትሎ ክለቦችና ተጫዋቾች ሀዘናቸው በመግለጽ ላይ ናቸው። በስፔን የደረሰው የመኪና አደጋ የተከሰተው ጎማ በመፈንዳቱ እንደሆነም ፖሊስ አስታውቋል። ዲያጎ ጆታ ያሽከረክራት በነበረችው መኪና ውስጥ የነበረው ወንድሙ አንድሬ ሲልቫም ሕይወቱ እንዳጣ ቢቢሲ ስፖርት ዘግቧል። መረጃው ከተሰራጨም በኋላ ታላላቅ የአውሮፓ ክለቦች እንዲሁም ደግሞ ታላላቅ ተጫዋቾች መግለጫ እያወጡ ናቸው። ክርስቲያኖ ሮናልዶን ጨምሮ የቡድኑ አጋሮች በተቃራኒ የገጠማቸው ተጫዋቾች ጭምርም ጥልቅ ሀዘናቸውን በመግለጽ ላይ ናቸው። በተለይ በአልሂላል እየተጫወተ የሚገኝ ሮበን ኔቬስ በሀዘኑ እጅግ መጎዳቱና ልቡ መሰበሩም ተገልጿል። የሶስት ልጆች አባት የነበረው የ28 ዓመቱ ዲያጎ ጆታ ከ5 ቀናት በፊት ነበረ ሰርግ የደገሰው። ውድ የዛሬ ስፖርት መረጃ ቤተሰቦች ለአሁኑ የያዝናቸው መረጃዎች እነዚህን ይመስሉ ነበረ። መልካም ጊዜ ይሆንላችሁ። ቻው ቻው።